ተመልካቾቻችን እንዴት ሰነበታችሁ? ይህ ሚራክል ቲቪ ነው። ሚራክል ቲቪ ዘውትር አርብ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን ላይ ፕሮግራሙን ያስተላልፋል። እንደዚሁም በድጋሚ ይህ ፕሮግራም ቅዳሜ ከሰዓቱ 6 ሰዓት ተኩል እስከ 7 ሰዓት ላይ ደግሞ ይተላለፋል። ሁለተኛ ፕሮግራማችን ዘውትር ሐሙስ ከ3 ሰዓት እስከ 3 ሰዓት ተኩል እንዲሁም በድጋሚ አርብ ከሰዓቱ ከ9 ሰዓት ተኩል እስከ 10 ሰዓት ላይ በጂኤምኤም ቴሌቪዥን ላይ ይተላለፋል። በዚህ የቴሌቪዥን ፕሮግራም ላይ የተለያዩ መንፈሳዊ ትምህርቶችና ውይይቶችን ከፓስተር ይስ ጋር ይዘንላችሁ እንቀርባለን። ዛሬ ደግሞ ከባለፈው የቀጠለው የእምነት መንፈስ በሚል አዲስ ትምህርትን ጀምረናል። ስለምትከታተሉ እናመሰግናለን። ካፍታ ማስታወቂያ በኋላ እንመለሳለን።
እንኳን ደስ ያሎት! በ2015 ዓ.ም መልካም ዜና ይዘንሎ መጥተናል። ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላሉ የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። Bible Covenant College በዲፕሎማና በዲግሪ በአካልና በርቀት ተማሪዎችን ተቀብሎ በማስተማር ያስመርቃል። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው። በ2016 የትምህርት መርሃ ግብር ምዝገባ ስለተጀመረ በአካል በመገኘትና ስልክ በመደወል ፈጥነው ይመዝገቡ። Bible Covenant።
ተመልካቾቻችን ተመልሰን መጥተናል። ዛሬ የእምነት መንፈስ በሚለው ነው ከባለፈው የቀጠለውን ትምህርት ይዘንላችሁ የቀረብነው። ከፓስተር ይስ ጋር እናቀርብላቸዋለን። የእምነት መንፈስ የሚለውን ትምህርት እንግዲህ ጀምረናል። ባለፈው ሳምንት እሱ ላይ የተወሰነ እንደ መግቢያ ሰጥተን ነበር እና ዛሬ እሱ ላይ ነው የምናቀርበው። የእምነት መንፈስን እንግዲህ እንደተካፈልን እንደተሰጠን የእምነት መጠን ሁላችንም አለን። እምነት በዘር መልኩ በውስጣችን ላይ አለ። የእምነት መንፈስ የሚለው ግን ከእምነትም ያለፈ ነው። እምነት ልክ በዘር መልኩ ገላትያ ላይ እንደሚቀመጠው ፍቅርም አለ። አብዛኛው ማለት ጌታ ኢየሱስ ክርስቶስን ያመን ሁሉ መንፈስ ቅዱስ በውስጣችን አለ። መንፈስ ቅዱስ በውስጣችን ሲገባ ስጦታዎችን ሁሉ ሰጥቶናል። አሁን ከውጪ የሚመጣ ነገር የለም፣ ውስጣችን ያለው ያ ውስጣችን ያለውን ነገር ግን እናዳብረዋለን ማለት ነው። አንድ ዘር ስላለን፣ የብርቱካን ዘር ስላለን ብርቱካን አንበላም አይደለ? ብርቱካን ዘሯ ምን እናደርጋታለን? እንተክላታለን፣ እንኮተኮታታለን፣ ውሃ እናጠጣዋለን፣ ምናምን ነገር የሚያስፈልገውን ሁሉ ሰጥተን ጊዜውን ጠብቀን ብርቱካን መብላት እንችላለን። ያው እግዚአብሔር ደግሞ ዘርን በውስጣችን የሰጠን የፍቅርን፣ የደስታን፣ የሰላምን፣ የእምነትን፣ ራስን የመግዛትን ዘር በውስጣችን አስቀምጧል። ያ በውስጣችን ያለውን የእምነት ዘር ግን ልናሳድገው ይገባል ማለት ነው። በዛ በእምነት ነው የምንወርሰው። እግዚአብሔር የሰጠንን ያደረገልን ሁሉ በእምነት ነው ሄደን የምንወርሰው ማለት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። አባቶችም የተመሰከረላቸው በምንድን ነው ይላል? በእምነታቸው ተመስክሮላቸዋል። የሚታየውን ሰው የማይታየውን እንደሚታየው ቆጥረው እግዚአብሔር ላይ ልባቸውን ጥለው ደግሞም አልከሰሩም ማለት ነው። ተመስክሮላቸዋል። እግዚአብሔር ስለነዛ ሰዎች ስለሰሩት ቤት፣ ስለሰሩት፣ ስላገኙት ግኝት አይደለም የመሰከረላቸው። አመኑት፣ እግዚአብሔር ታመኑ፣ እግዚአብሔር አምነው ኖሩ። አብርሃም በድንኳን ኖሮ ነው ያለፈው። ግን በእጅ ያልተሰራችውን ቤት ማለት ሰማያዊን ቤት ተስፋ አድርጎ በድንኳን ኖሮ አልፏል። እግዚአብሔር በስተመጨረሻ ግን መሰከረለት ማለት ነው። ሙሴም ካየነው ከግብጽ ብዙ ሀብት ይልቅ እግዚአብሔርን ብድራት ትኩር አድርጎ ተመልክቷልና ከዛ ብር፣ ወርቅ፣ ሹመት፣ ስልጣን ይልቅ ከእግዚአብሔር ሕዝብ ጋር መሰደድን መረጠ። ከዛ ተመሰከረለት ማለት ነው። እምነት ያለው ሰው፣ እግዚአብሔርን trust የሚያደርግ፣ በእግዚአብሔር ላይ የሚታመን ሰው ይመሰክርለታል ማለት ነው። በስተመጨረሻ ምስክርነት አለው፣ አክሊልን ይቀበላል፣ ይሸልማል ከእግዚአብሔር ዘንድም ማለት ነው። ስለዚህ ከምንም ይልቅ እምነታችን ላይ በርትተን ልንሰራ ያስፈልጋል። እምነት ማለት ይሄ የትግል ስራ አይደለም። የእግዚአብሔርን ቃል ማመን ከዛ ደግሞ መተግበር ማለት ነው። ለምሳሌ አሁን አማኞች ነን አይደለ? ስማችን ራሱ አማኞች believers እንባላለን። አምነናል። ለምንድን ይሄ ያመንነው reward አለው፣ ሽልማት አለው ማለት ነው።
ይሄ ያመንነው እምነት የህይወት ሽልማትን ይሰጠናል። በጌታ ኢየሱስ ክርስቶስ ህይወትን ተቀብለናል ማለት ነው። የዘላለም ህይወት የማይጠፋ የሚበሰብሰው የማይበሰብሰው ነው ወደ መልበስ ያሸጋግረናል። Reward አለ ሁልጊዜ እምነት ማለት ነው። ስለኛ ነው፣ ስለ እግዚአብሔር አይደለም። እግዚአብሔር እኛ ባናምነው እንኳን እርሱ የታመነ ሆኖ ይኖራል ማለት ነው። የእሱ ማንነት አይጎልበትም። ለእኛ ግን እምነት እሱ ማመናችን እንድንቀበለው ያደርጋል። Even በሰው እንኳን ማለት ነው። ሰው ብዙ አቅም ኖሮት ከዛ ደግሞ ሌላው ሊረዳ ሊሰጥ አጠገቡ ያለው በጎ ሊያደርግለት እየቻለ አንዳንድ ሰው ጎኑ ያለ ሰው ስለ ሰውየው ካለው መልክ የተሳሳተ አስተሳሰብ ሊረዳው የሚችለውን ሰው አያምነውም፣ trust አያደርገውም። ከዛ መቀበል የሚችለውን ነገር እንዳይቀበል ያደርገዋል። እግዚአብሔርም እንደዛው ነው። ለእኛ ብዙ ነገር ማለት ህይወትን የበለጠ የመጨረሻው ጥጉ ነገር ህይወትን ሰጥቶናል። ስናምነው ነው ግን እግዚአብሔር ስናምነው የሆነልን ነገር እንቀበላለን። ስለዚህ ይሄ እምነት ደግሞ ሁልጊዜ በድል በአሸናፊነት እንድንኖር የሚያደርገን የእምነት መንፈስ ሲኖረን ነው። የእምነት መንፈስ ተቃራኒው ምንድን ነው ብለን ተመልክተናል። ፍርሃት ነው። ፍርሃትም መንፈስ ነው። መንፈስ ነው፣ ግዙ ነው። ልክ እንደ ጨለማ possess የሚያደርግ ነው። ሰው መጥቶ የሚይዝ ነው። ልክ ከቃል በላይ ነው ማለት ነው እና ሰውን ይይዛል፣ catch ያደርጋል እና በቁጥጥር ስር ያውላል። እምነትም መጥቶ ደግሞ catch ያደርገናል፣ ይይዘናል ማለት ነው። የምንካፈለው ነገር ነው። መንፈሳዊ ነገር actually በአይን የማይታይ ነው እንጂ ያለ ነው መንፈሳዊ ነገር። እና የእምነትን መንፈስ ለመካፈል ምን ያስፈልገናል? ቃል ያስፈልገናል። ከዛ ደግሞ መንፈስ ያስፈልገናል። መንፈስ ቅዱስ ያስፈልገናል። ቃል ያስፈልገናል። መንፈስ ቅዱስ ያስፈልገናል። የፍርሃት መንፈስ ደግሞ ካለማመን፣ በጥርጣሬ፣ ከኃጢአት የሚመጣ ነው የፍርሃት መንፈስ። እና የእምነት መንፈስ ያለባቸው ሰዎች በባህሪያቸው የማያደርጉት ነገር አለ። የማያደርጉት እንደ ባህሪ ማለት ነው። ለምሳሌ የእምነት መንፈስ ያለባቸው ሰዎች የኋላቸውን በማውራት አይኖሩም። ሁልጊዜ የሚታያቸው ዛሬ ላሉበት ነገር ያመሰግናሉ። አመስጋኞች ናቸው። በአንደበታቸው በምን የተሞላ ነው? በምስጋና የተሞላ ነው። ነገር ግን የኋላን አይተርክም። የኋላን የሚተርከው ሰው ሁልጊዜ ህይወቱ ቆሟል ማለት ነው። ምንም የወደፊት ነገር አይታየውም። የሆነ ቀን እግዚአብሔር ረዳቱ ነበር። የሆነ ቀን እግዚአብሔር አዳኙ ነበር። የሆነ ጊዜ ላይ እግዚአብሔር ያቀርብለት ነበር። በእግዚአብሔር አቅርቦት ተባርኳል፣ ኑሮውን መርቷል፣ አሸንፏል። ግን ድሮ ነው። ዛሬ ላይ ዛሬ እግዚአብሔር የለም ለሱ። የእምነት መንፈስ ያለበት ሰው እንደዚህ አይነት አይደለም። ግብፃውያን እስራኤላውያን ምድረ በዳ ላይ የድሮ ታሪክ ነበር የሚተርኩት። ባልተመቻቸው መጽሐፍ ቅዱስ እነሱም ያውቁታል፣ ህይወታቸው ኖረውበታል። ግብጽ የማይመች ሁኔታ ነበር። መጨረሻ ላይ ደግሞ የበለጠ ጫናን አብዝተውባቸው ነበር። ሙሴ ሲያወጣቸው ሳይደክሙ ሳይለፉ፣ ስለ ልብስ አያስቡ፣ ስለ ጫማ አያስቡ፣ ከሰማይ መና እየወረደላቸው ይበላሉ፣ ውሃው ከአለት ላይ ይጠጣሉ፣ በእግዚአብሔር ጥበቃ ስር ናቸው። ግን ሁል ጊዜ የኋላን ይመኙ ነበርና even በጣም በግብጽ ምንቸትን እየበላን የግብጽ ሽንኩርት የግብጽ ዱባ እያሉ እዛ ተመችቶን እየኖርን እያለ በፈርዖን አገዛዝ ስር እያሉ ያወራሉ። እግዚአብሔር ወደፊት ሲመራቸው ማለት ነው። ጳውሎስ ግን ያለው የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ ነው ያለው። የኋላዬን ትቼ የፊቴን ለመያዝ ሁል ጊዜ። ጳውሎስ ደግሞ እጅግ በጣም ትላልቅ ድሎችን አስመዝግበዋል። አገልግሎትን ከጀመረበት ተግዳሮት ቢኖርበትም ብዙ ድሎች አሉት። ቢሆንም ግን የደረሰበትን ያለፈውን ታሪክ ትቶ ሁልጊዜ የፊቱን ለመያዝ ነበር የሚዘረጋው። በውስጡ ምን ነበረው ጳውሎስ ካለን የእምነት መንፈስ ነበረበት። የእምነት መንፈስ ያለባቸው ሰዎች ባሉበት አይቆሙም ማለት ነው። ሁልጊዜ የፊታቸውን ለመያዝ ለመዘርጋት፣ ዛሬም ወደፊት ላይ እግዚአብሔር ይረዳኛል የሚልን ተስፋ ነበራቸው። እና ስለ ዕብራውያን ምዕራፍ 11 ላይ የእምነት አባቶች የተጻፉበት ክፍል ነው ይሄ ክፍል። ስለ እነዚህ ሰዎች ሲናገር እንደዚህ ይላል። 39:40 ላይ እነዚህም ሁሉ ይላል፣ ሰዎቹን እንዳለ ደርድሮ መጨረሻ ላይ ማለት ሲጠቀልል፣ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም አለ። ሳያገኙ ይቀራሉ ሳይሆን የሚወርሱበት ዓለም አላቸው። ያለ እኛ ፍጹማን እንዳይሆኑ የኢየሱስ ክርስቶስ መምጣት እጅግ አስፈላጊ ስለነበረ ለእነሱ የተነገረው ያ የእምነት ያ ተስፋ፣ ተስፋውን ይዘው አይደል ያመኑት፣ ያ ተስፋ አካል ይለብስ ዘንድ ኢየሱስ ክርስቶስ ይመጣ ግድ ስለነበረ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበርና ይላል። ጥንት ላይ ሆኖ እግዚአብሔር ከስንት ዓመታት በፊት ወደ ኋላ ላይ ሆኖ እግዚአብሔር ስለ እኛ ዛሬ ላይ ላለ ነው ደግሞ ወደፊት ስለሚመጣው ዓለም የሚበልጠውን ነገር አይቶ ነበር። ሁልጊዜ እምነት ካልን የሚበልጥ ነገር ከፊት ነው ያለው ማለት ነው፣ ወደኋላ አይደለም። እና የእምነት መንፈስ ያለባቸው ሰዎች ተስፋ አይቆርጡም። ሁልጊዜ ጽኑዓን ናቸው። ሁልጊዜ የሚታያቸው ብርሃን ነው፣ ተስፋ ነው የሚታያቸው ማለት ነው። ወደፊት መጓዝ ነው የሚታያቸው እና የሚታየውን አይደለም የሚያወሩት። የሚታየውንማ ማንም ሰው በደንብ አድርጎ ያስረዳል። እምነት የማናየውን ነገር የሚያስረዳን አይደለም የሚለው እምነት። እምነት ከአምስቱ ስሜት ህዋሳታችን ውጪ ነው ማለት ነው። እምነት ሌላኛው መግባቢያ ነው። ያግባባናል፣ እናወራለን፣ እንነካዋለን፣ እንዳስሰዋለን። ግን በዚህ በአምስቱ ስሜት ህዋሳታችን አይደለም። እና እነ ካሌብ ኢያሱ actually እንጎብኝ ብሎ ያለው ህዝቡ ራሱ ነው። በእናንተ ጥያቄ ያለ መጨረሻ ላይ ዳዊት ሙሴ ዘዳግም ላይ ሀሳቡን እየደገመ ሲያወራቸው ህዝቡ ራሱ ሄደን የምንገባባትን ምድር ሄደን እንጎብኛት፣ እንሰልላት፣ ምን ትመስላለች የሚለው እነሱ ጥያቄ አምጥቶ ከዛ እግዚአብሔር ምረጥና ከ12ቱም ነገድ መርጠ ላካቸው ብሎ ነው። ከዛ ሄዱ፣ አዩት። ያዩት ምድር ላይ ግን ሲገቡ በፍርሃት ተሞልቶ የመጡት 10ሩ ያዩት ፍርሃት ላቀ። ምድሪቷ ምርጥ ናት አሉ። ፍሬዋ ምርጥ ነው፣ ግን ሰው የምትባላ ናት አሉ። እግዚአብሔር ያለው ግን ምድሪቷ ወተትን ማር የምትፈስ፣ እነሱ ግን ሰው የምትበላ ናት ነው ያሉት። ከዛ ደግሞ ህዝብ ኤናቃውያንን ሁላ አየናቸው አሉ። ቁመታቸው ረጃጅም፣ እኛ በእነርሱ ፊት እንዳንበጣ ነን አሉ። ያዩትን ያወሩት አየናቸው፣ በአይናቸው ፊት እንዳንበጣ ነን፣ እኛም ራሳችን እንዳንበጣ ነን አሉ። ራሳቸውም እንዳንበጣ አዩ ራሳቸውን፣ እነርሱም እንደዛ ተመለከቱን አሉ። አሁን ሰዎቹን ጠይቀው የገቡበት ከነዓን ምድር ላይ ሄደው እስቲ እኛ በእናንተ ዓይን ፊት እንዴት ነን ብሏቸው፣ አይ እናንተማ እንዳንበጣ ናችሁ ብሏቸው አይደለም፣ ራሳቸው የፈጠራ ወሬ ነው። Bad report፣ የሌለ ነገር ፈብርኮ ማውራት ማለት ነው። በራሳቸው ህይወት destiny ያቸውን የሚያበላሽ። ከዛ በንጋታው ላይ ህዝቡን መርተው ማለት ነው ወደ ግብጽ ተመልሰን እንገባለን ብለው፣ ከዛ እንደውም ሙሴን፣ አሮንን፣ ካሌብን፣ ኢያሱን በድንጋይ ሊወግሯቸው ሁላ ተነሱ ይላል። ኢያሱና ካሌብ ጋር ሲመጡ ግን እነርሱ በሚያዩት አልተወሰዱም፣ በሚያዩት አልተመሩም። እንደውም አለ ካሌብ ሲናገር እኔ እግዚአብሔር አስቀድሞ የተናገረውን ለሕዝቡ የገባውን ተስፋ ኪዳን እርሱን ስላመንኩኝ ያየሁትን ሳይሆን አስቀድሞ እግዚአብሔር በልቤ ውስጥ ያስቀመጠውን እርሱን ተናገርኩኝ አለ። ለምን? የእምነት መንፈስ ነበረበት። በኋላ እግዚአብሔር ስለ ካሌብ ሲመሰክርለት ባሪያዬ ካሌብ ጋር ምን አለው አለ? መልካም መንፈስ አለው። እሱ ጋር መልካም መንፈስ። ያ መልካም መንፈስ ምንድን ነው? የእምነት መንፈስ ነው። አምኗል እግዚአብሔርን። የሚታየውን ሳይሆን የማይታየውን እንደሚታየው አድርጎ አምኗል። ስለዚህ እንወጣለን፣ እንዋጋለን፣ እግዚአብሔር ከኛ ጋር ይሆናል፣ እንወርሳለን፣ እግዚአብሔር ያስወርሰናል ብሎ የህዝቡን ልብ ለማበረታት ጣረ። ያው እግዚአብሔር ህዝቡ ላይ ተቆጣ። አመፃ አንዳቸውም አይገቡም፣ ልጆቻችንን በሰይፍ ሊጨርሱ ነው፣ ልታስማርኩ ነው እንዳላችሁ ከእናንተ አንደበት እንደወጣው እንደዛው ይሆንባቸዋል። አንዱም ሰው ምድረ በዳ ላይ ሳይቀር የሚወርስ የለም አለ እግዚአብሔር። ኢያሱና ካሌብ ግን መልካምን ሀሳብ ነው ባዩት ነገር አልተመሩም። የእምነት መንፈስ ያለበት ሰው የሚያየውን አይደለም የሚተርከው ማለት ነው። ከዛ አልፎ ተሻግሮ ይናገራል። የእግዚአብሔርን ቃል፣ በልቡ የተሞላውን የእግዚአብሔርን ቃል፣ ከዛ በተሞላው በእግዚአብሔር መንፈስ እሱን ያወራል።
ጌታ ይመስገን። እንዲሁ ዳዊትንም ከተመለከትን ዳዊት ራሱ የእምነት መንፈስ የነበረው ነበረ እና ጎልያድ ጋር እንኳን በሄደበት ጊዜ የሚያየውን ሳይሆን የተናገረው ውስጡ ያመነውን ነው። አስቀድሞ የነበረውን እምነት ነው የተናገረው። እግዚአብሔር ለእሱ ከጎልያድም ከምድር ላይ ካለ ሰው ሁሉ ትልቅ ነው፣ የእስራኤል ሕዝብ ደግሞ የተከበረ ነው። ያ የነበረው መረጃ ነበር እና የተናገረው እዛ ውስጡ ላይ ያለውን የነበረውን መረጃ ነው። በእርግጥ ዳዊት ያንን ታሪክ ራሱ እግዚአብሔር በምድረ በዳ ውስጥ አለማምዶታል። አንበሳና ድቡን ይገነጣጥል ነበረ። በጣም በአስቸጋሪ ሁኔታ ውስጥ ይሄድ ነበረ እና የእምነት ሰው ነበረ እና ያ የእምነት ሰው መሆኑ ጎልያድን ባየው ጊዜ ይሄ ያልተገረዘ ፊልስጤማዊ ነው ያለው፣ እንዴት የእስራኤል ሕዝብ ጋር እንትን ይላል? ያው ኤልያብም አንተ የልብህን ክፋት አውቃለሁ አለው። እግዚአብሔር እንደ ልቤ ያለውን እሱ ግን በዛ መልኩ ሊያየው አልፈለገም። የልብህን ክፋት አውቃለሁ ብሎ አባረረው። ዳዊት ግን ሌላው ጋም ሄዶ አወራ። ሲያወራ ያ ወሬ ንጉሱ ጋር ደረሰ። ከንጉሱ ጋር ደግሞ ወስዶ እዛው ጠላቱ ጋር እንዳደረሰው እንመለከታለን። እና ያ የሚናገራቸው ንግግሮች ጠላቱ የለበሰውን ልብስ ለብሶ አይደለም። ጠላቱ የታጠቀውን መሳሪያ ታጥቆ አይደለም። የእምነት መንፈስ ማለት ከምንም ውጪ ነው፣ ከመረጃ ውጪ ነው፣ ከምን ውጪ ነው። ግን ምንድን ነው የሚያውቀው? የሚያመሰው ማሸነፉን ያውቃል፣ ድል ማድረጉን ያውቃል። እግዚአብሔር ከሱ ጋር እንዳለ ያውቃል። እግዚአብሔር ከሱ ጋር እንዳለ ደግሞ ማንም እንደማይቋቋመው፣ በሕይወት ዘመኑ ሁሉ ምንም ነገር እንደማይቋቋመው ያውቃል። ያ መረጃ ነው እንጂ ያለው አሁን የሚታየውን እየሆነ ያለውን በሚታየው ነገር አይሳብም። ለዚህ ነው ጳውሎስም ሲናገር እኔ በእምነት እንጂ አለ በማየት አልመላለስም። እና በማየት ላለመመላለስ የወሰኑ ናቸው በመንፈስ ከሚረዱት፣ ከሚያዩት፣ አምላካቸውን ከሚያውቁት ነገር የተነሳ። ስለዚህ ዳዊት ምን አደረገ? ልብሱን እንኳን ሊያለብሰው ቢል በቃ ይሄን አልፈተሽኩትም አለ። ግን በራሱ መንገድ ሄዶ ዛሬ ስጋን ለጠላቶች በትነዋለሁ ሲለው እኔ ያንተን ጭንቅላት ዛሬ አንተ ጋር አይገኝም፣ even ያንተ ጭንቅላት አንተ ጋር አይገኝም ሲለው እጁ ላይ መቁረጫ እንኳን የለም። ጠላቱ ላይ ያለውን ሰይፍ ተማምኖ ነው። የእምነት መንፈስ ያለባቸው ሰዎች ጠላት ጋር ያለው ንብረት እንኳን የነሱ እንደሆነ ነው የሚያስቡት። የነሱ መከላከያቸው ራሱ ጠላት ጋር ያለ ነገር ነው። ማሸነፋቸውን ነው የሚያውቁት፣ ድል ማድረጋቸውን ነው የሚያውቁት። ተሸናፊነት መንፈስ ውስጣቸው የለም። የእምነት መንፈስ ውስጣችን ሲገባ ድፍረት ይኖረናል። ጻድቅ እንደ አንበሳ እንደሚለው አንበሳ እኮ ብዙ የሚበልጡት ጠላቶች አሉት። ጉንዳን እንኳን ሊያሰቃየው ይችላል። ግን እሱ አያውቅም። የሚያውቀው ሁሉን ማሸነፍ እንደሚችል፣ ሁሉን ድል ማድረግ እንደሚችል ነው። የእምነት መንፈስ ያላቸው ሰዎች የሚያውቁት ድል ማድረጉን፣ የሚያውቁት ማሸነፋቸውን ነው። የሚያውቁት እነሱ ጋር ያለውን አምላክን ነው። አንተ በሰይፍና ጭሬን ይዘን በተብዬ እኔ ግን አለ በተገዳደርከው በእስራኤል አምላክ ስም እመጣባት። ስለዚህ ያላቸው ሳይሆን ያመኑትን ነው ይዘው የሚሄዱት። የእምነት መንፈስ ያላቸው ሰዎች ያመኑትን ያውቃሉ። ያመኑትን ያውቃሉ። ስለዚህ በተገዳደርከው፣ ያ የተገዳደረው ደግሞ ሁሉ ነገር አለው። ጠላትን ባዶ ማድረግ ያለው even የጠላት ራሱ ምንጩ እግዚአብሔር ነው። ከእግዚአብሔር ውጭ ምንም የለም። ስለዚህ አምላካችን ተማምነን ስንሄድ ምንም የማይለወጥ ነገር የለም። ዛሬ የዶክተር ሪፖርት እንኳን አስደንጋጭ የሆኑ የዶክተር ሪፖርትን ሰዎች ሰምተው ቢሆን ይህም መልእክት እየሰሙ ያሉ ሰዎች እግዚአብሔር ደግሞ የሚላቸው ነገር አለ። የእምነት መንፈስ ሲኖር ያ ሐኪሙ የተናገረው ሳይሆን እሱ ከእውቀቱ ከደረሰበት ከወሰደው ከደም ምርመራ የእሱ እውቀቱን ተናግሯል። ግን እግዚአብሔር ደግሞ ያን ከዛም በላይ ነው። እግዚአብሔር ከዛም በላይ ነው። ትሞታለህ ቢለው አልሞትም በሕይወት እኖራለሁ የጌታዬን ስራ አወራለሁ ብሎ እግዚአብሔር በውስጡ ያስቀመጠውን ነገር ሊናገር ያስፈልጋል። ዳዊት ውስጡ ነው። እነዚህ ቅድምም የጠቀሻቸው እነዚህ 12ቱ ሰላዮች ሄደው 10ሩ ያዩትን የሰሙትን መጥተው ተናገሩ ይላል። ሁለቱ ግን እግዚአብሔር እኛ አስቀድሞ በልባችን ያስቀመጠውን መጥተን ነገርናቸዋል። ያዩትን አይደለም ያወሩት። እግዚአብሔር በልባቸው ምንድን ነው ያስቀመጠው? ትወርሳላችሁ፣ ሰጥቻችኋለሁ የሚለውን። ስለዚህ በሰላም ትኖራለህ ብሎኛል። በመገረፉ ቁስል ተፈውሰሃል ብሎኛል። ከፈራ አትፍራ እኔ ካንተ ጋር ነኝ ብሎኛል። ጥቅሱን እግዚአብሔር ያለንን እግዚአብሔር የተናገረንን ለብቻ በጓዳ በቃሉ የተናገረንን ይዘን ስንቆም ያ የእምነት መንፈስ ነው። የእምነት መንፈስን ይዘን ልንቆም ያስፈልጋል ማለት ነው። ስለዚህ ሁል ጊዜ ለሚመጣብን challenge ኦች፣ አስቸጋሪ ሁኔታ ውስጥ በጣም እምነት የሚያስፈልገው አስቸጋሪ challenge ውስጥ ሰዎች በሚገቡበት ጊዜ መንጭቀው ከዛ የሚወጡት በእምነት ነው። በእምነት ነው። በእምነት የማይለወጥ ነገር የለም። ለምን መጽሐፍ ቅዱስ ሲናገር ለሚያምን ሁሉ ይቻላል። ቢቻል ብሎ ሲናገር ቢቻል ትላለህ፣ ቢቻል ትላለህ። ለምን ኢየሱስ ጋር ነው መጥቶ ያወራው። ቢቻል ኢየሱስ ጋር ቢቻል አይሰራም። ለሚያምን ሁሉ ይቻለዋል። ስለዚህ ካመንን የማይቻለን ነገር የለም። በእምነት ማሸነፍ እንችላለን። በእምነት ካለንበት መውጣት እንችላለን። የሚያምን ሰው እድሜ ገደባ የለውም። አብርሃም እኮ በእግዚአብሔር አገልግሎት እንኳን በሚወጣበት እድሜው ከፍ ያለ ነበር። ልጅ በሚያስፈልገው ጊዜ ከዛ ያለፈ ሁኔታ ውስጥ ገብቶ ነበር። ስለዚህ ለሚያምን የእድሜ ገደብ የለውም። ለሚያምን የትምህርት ገደብ የለውም። ለሚያምን ሰው የዘር ገደብ የለውም። ለሚያምን ሰው ይሄ የሚባል ነገር ወደኋላ የሚያስቀረው ነገር የለም። የሚያምን መሻገር ይችላል። የሚያምን መውረስ ይችላል። የሚያምን ነገሮቹን ማንቀሳቀስ ይችላል። ስለዚህ እምነት በህይወታችን ላይ ሁሉ fresh ሆነን እንድንሄድ የሚያደርገን እግዚአብሔር እኔ የሚመስለኝ እንደው እግዚአብሔር የሚያየው ራሱ እምነት ውስጥ ያሉትን ሰዎች ነው፣ በእምነት የሚሄዱትን። ለምን መጽሐፍ ቅዱስ ላይ ሲናገር ዕብራውያን 11:6 ላይ ያለ እምነት እግዚአብሔርን ማስደሰት አይቻልም፣ እግዚአብሔር እንዳለ ለሚጠይቁትንም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። እግዚአብሔር እንዳለ ለሚጠይቁትም ዋጋ ይሰጣል። እንግዲህ አለ ብለው ማመን እምነት ይፈልጋል። ጸሎትን ሰምቶ ይመልሳል፣ ማመን ይፈልጋል። ስለዚህ ምን ያስፈልገዋል ይላል? እምነት ያስፈልገዋል ይላል። አቤል ካየነው በእምነት መስዋዕትን አቀረበ። ቃየል ግን በእምነት አላቀረበም። ስለዚህ እግዚአብሔር ይላል ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አላየውም። ለምን? እግዚአብሔር በእምነት የሚቀርብለትን መስዋዕት፣ በእምነት የሚቀርብለትን ስጦታ፣ በእምነት የሚቀርብለትን አስራት፣ በእምነት የሚቀርብለትን የፍቅር ጸሎት ነው እንጂ የሚሰማው ከእምነት ውጭ እግዚአብሔር የሚያየው ነገር የለም። እግዚአብሔር የሚመለከተው ራሱ ዓይኑ ዝቅ አድርጎ ሲያይ ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታል። ምንድን ነው ይሄ? የሚያምንን ሰው ልቡ ንጹሕ የሆነ እግዚአብሔርን እያመነ ካለ እግዚአብሔር እዛ ጋር አለ። እግዚአብሔር ያንን ያያል። በእምነት ያቺ ከትዳሯ ከኑሮዋ ሰጠች የተባለው ብዙዎች እያመጡ በትኗል። የዛች ሴትዮን ስጦታ ግን ኢየሱስ ብቻ ነው ያያት። ለምን? እሷ ኑሮዋን ሰጠቻል። ኑሮዋን ሰጠ። ለምን? ከእምነት ነው የሰጠችው። ምትበላዋን ነው፣ ያቀረቻትን ነው፣ ያለቻትን ነው። እነዛ በ percent ቢሰላ 5%፣ 1%፣ 2% ሰጥተዋል። እሷ ግን 100% ሰጥታለች። 10 ሳንቲም ሆነ እንጂ ሙሉ 10 ሳንቲም ካላት የእሷ 100% ነው። እግዚአብሔር የሚያየው percent ኡን ነው። ምን ያህል ሰጠች? ሙሉ ለሙሉ ሰጠች። ስለዚህ እግዚአብሔር ያን ስጦቷን ተመለከተላት። ስለ ስጦቷም ይነገራል ተባለ። ስለዚህ እግዚአብሔር የሚያየው በእምነት ውስጥ የሚሄዱትን ሰዎች ነው። በእምነት እያደረጉ ያሉትን ነው። ከእግዚአብሔር እንዳለ ለሚጠይቁትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል እንደተባለ እግዚአብሔርን ከዚህ ውጪ ብንፈልገው እግዚአብሔር ከዚህ ውጪ ያየናል። እንደ አምላክነት አምላክ ስለሆነ ሊያቅ ይችላል። አምላክ ስለሆነ ግን ከእግዚአብሔር ጋር ግን ህብረት የሚፈጠረው ግን ግንኙነት የሚፈጠረው ግን እግዚአብሔር መስዋዕትን የመቀበል ያለመቀበል፣ የመባረክ ያለመባረክ፣ የእግዚአብሔር የመደሰት ያለመደሰት ሂደቱ ግን መሰረቱ የተመሰረተው ግን ምን ጋ ነው? እምነት ጋ ነው ማለት ነው። ስለዚህ እምነታችንን ልናነሳው ያስፈልገናል። የእምነት መንፈስን ልንይዝ ያስፈልገናል። እና ይሄ የእምነት መንፈስ እንግዲህ ልክ ስናነሳው ስንይዘው የሚሆን ነገር አለ። ያ የእምነት መንፈስ አለው የሚባለው ሁለቱ ነገሮችን ስናሟላ ነው። አንደኛ መረጃዎቹ ሲደርሰን ነው። የእግዚአብሔር ቃል በሙላት ይኖርባችሁ ይላል መጽሐፍ ቅዱስ ላይ ሲናገር ደግሞ ሮሜ 10:17 ላይ ደግሞ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ እግዚአብሔር ቃል በሙላት ይኖርባችሁ። ሙላት ሙላት ውስጥ ነው። የምን ሙላት? የቃል ሙላት ይፈልጋል። ኤፌሶን 5:18 ላይ ደግሞ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ስለዚህ የመንፈስ ሙላትና የቃሉ ሙላት ሲመጣ የእምነት መንፈስ እዛ ውስጥ ይፈጠራል ማለት ነው። ስለዚህ ያ የእምነት መንፈስን ለመያዝ የቃል ሙላት ያስፈልጋል። እግዚአብሔር ምን ብሏል? ምን ብሏል? ሁኔታውን ያለውን አናምንም፣ ነገሮች የሚሉትን አናምንም። እግዚአብሔር ምን ብሏል? ሰው ይላል መጽሐፍ ቅዱስ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምራቸው በምድረ በዳ መራቸው። ከእግዚአብሔር አፍ በሚወጣ ቃል የሚያኖረኝ ቃሉ ነው። የሚያኖረኝ እግዚአብሔር የተናገረኝ ነገር ነው። በሱ እኖራለሁ፣ መኖሪያ ያ ነው ብለን ስናምን በዛ ውስጥ በእምነት ሂደት ውስጥ እግዚአብሔር አብሮን ይቆማል። እግዚአብሔር አብሮን ይንቀሳቀሳል። እግዚአብሔር አብሮን ይሰራል። ጌታ ይመስገን። እስቲ ዶክተር ቀጥይ።
Okay፣ በጣም ጥሩ ደስ ይላል። አዎ፣ ይሄ የጠቀስካቸውን ጥቅሶች ላንብባቸውና ለተመልካቾቻችን ስለሚጠቅመን ቆላስይስ ምዕራፍ 3 ቁጥር 16 ላይ ነው ያለው። የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ከዛ ቃሉ በሙላት ካለ በኋላ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። ከምን በኋላ? የእግዚአብሔር ቃል በሙላት ልባችን ውስጥ ሲኖር ነው እነዛን ሁሉ የምናደርገው ማለት ነው። ንግግራችን፣ ቅኝታችን፣ እያንዳንዱ ነገር ዝማሬያችንም እንደ ሀሳቡ እንደ ቃሉ ይሆናል ማለት ነው። እና ኤፌሶን ላይ ደግሞ ኤፌሶን 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። መሞላትን የምን መሞላት? የመንፈስ ቅዱስ መሞላት፣ የመንፈስ መሞላት ይህ ማባከን ነው ይልና በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን ኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ ይላል። ተመሳሳይ ሀሳብ ነው ቆላስይስ ላይና እዚህ ጋር ያለው ማለት ነው። ምን መሆን አለብን? በእግዚአብሔር ቃል ልንሞላ ይገባል። በመንፈስ ቅዱስ ልንሞላ ይገባል። በሁለቱ ከተሞላን፣ በመንፈስ ቅዱስም በቃሉም ከተሞላን የእምነት መንፈስ ውስጥ መግባታችን የግድ ነው ማለት ነው። የእግዚአብሔር ቃል መንፈስ ነው። እኔ የምናገረው ቃል አለ ኢየሱስ ክርስቶስ ሕይወትም ነው መንፈስም ነው። መንፈስ ደግሞ ሕይወትን ይሰጣል አለ። ቃሉ ባዶ ቃል አይደለም። መጀመሪያ ቃሉን አንብበን አንብበን እስቲ መንፈስ ቅዱስ ጋር የምንለው አይደለም። ቃሉ ውስጥ ራሱ መንፈስን እንካፈላለን ማለት ነው። መንፈስ ቅዱስ ደግሞ በውስጣችን ያለው የእግዚአብሔር መንፈስ ደግሞ ቃሉን ያበራልናል። አብሮ ተያያዥ ነው ማለት ነው። በሁለቱ በምንሞላበት ጊዜ ከእግዚአብሔር ቃል ራሱ የእምነትን መንፈስ እንካፈላለን። አሁን ጳውሎስ እዛ ጋር ሲናገር ማለት ነው፣ ቅድም መጀመሪያ ላይ ያነበብነው ሁለተኛ ቆሮንጦስ 4:12 ላይ ሳምንትም ይህን ቃል እያነበብን እየተናገረ ነበር። ጳውሎስ የእምነትን መንፈስ ከማን ተካፈለ ብለናል? ከዳዊት ተካፈለ። የእምነትን መንፈስ የምንካፈለው ነው። ቀድሞ የእምነት መንፈስ ካለባቸው ሰዎች መካፈል እንችላለን። በሚቀጥለው ሳምንትም እናያለን። ኤልሳ ከኤልያስ ተካፍሏል። ባህርን መክፈሉን አይደለም የተካፈለው፣ ወይም ያቺ የወደቀችዋ መጎናጸፊያ አይደለችም። ዋናው ነገር የእምነትን መንፈስ ነው የተካፈለው ማለት ነው። ያ ዘመኑን ሁሉ በሱ ዘመን ሁሉ አገልግሎቱን አገልግሎ እንዲጨርስ ያስቻለው የእምነት መንፈስ ነው። ጳውሎስም ከዳዊት የእምነትን መንፈስ ተካፍሏል። ያ የእምነት መንፈስ ምን ያደርጋል አለ? አመንኩ ስለዚህም ተናገርኩ፣ ያናግራል። የእምነት መንፈስ action አለው ብለናል። እና ይሄን እንድናደርግ የሚያስችለን ከእግዚአብሔር ቃል እናገኛለን። ከተቀቡ ይሄ የእግዚአብሔር መንፈስ ካለባቸው የእምነት መንፈስ ካለባቸው ሰዎችም እንካፈላለን። የምንካፈለው ነው። ስለዚህ በቃል ልንሞላ በእግዚአብሔር መንፈስ ልንሞላ ይገባል። ሁለቱ balance ሲሆኑ በእምነት መንፈስ መመላለስ እንችላለን። ህይወታችንም የድል ህይወት ይሆንልናል ማለት ነው። ተመልካቾቻችን እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ዛሬ እንዳደመጣችሁት ያስተላለፍነው መልእክት የእምነት መንፈስ በሚል ሁለተኛውን ክፍል ነው። ሳምንትም የዚህን ክፍል ተከታይ ደግሞ ይዘንላችሁ እንቀርባለን። እስከዛ ድረስ ደህና ሰንብቱ። በኢየሱስ ስም።
ደስ ያሉት በ2015 ዓ.ም መልካም ዜና ይዘንሎ መጥተናል። ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። Bible Covenant College በዲፕሎማና በዲግሪ በአካልና በርቀት ተማሪዎችን ተቀብሎ በማስተማር ያስመርቃል። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው። በ2016 የትምህርት መርሃ ግብር ምዝገባ ስለተጀመረ በአካል በመገኘትና ስልክ በመደወል ፈጥነው ይመዝገቡ። Bible Covenant።